የሰዓቱን ዜናዎቻችንን የምንጀምረው ከሀገር ውስጥ ካገኘናቸው መረጃዎች ነው የሚሆነው ተመልካቾች። የሕዝብ ተወካዮች ምክር ቤት የመንግስትና የግል አጋርነት ማሻሻያን ጨምሮ የተለያዩ ረቂቅ አዋጆችን መርምሮ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። ምክር ቤቱ ዛሬ ባካሄደው ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባው የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ መስከረም 30 ቀን 2015 ዓ.ም ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች ያደረጉትን የመክፈቻ ንግግር በተመለከተ የቀረበን የድጋፍ ሞሽን አዳምጧል። በተጨማሪም በኢትዮጵያና በጣሊያን መንግስታት መካከል በጤናው ዘርፍ ዘላቂ የልማት ግቦችን ለማስፈጸም የተደረገው የብድር ስምምነት ላይ የቀረበውን ረቂቅ አዋጅና በኢትዮጵያና በዓለም አቀፉ የልማት ማህበር መካከል የስርዓተ ምግብ ማጠናከሪያ ፕሮግራምን ለማስፈጸም የተደረገውን የብድር ስምምነት በተመለከተ የቀረበውን ሌላ ረቂቅ አዋጅ ለሚመለከተው ቋሚ ኮሚቴ መርቷል። በተመሳሳይ የብሔራዊ ባንክ የክፍያ ስርዓት ማሻሻያና የመንግስትና የግል አጋርነትን ለመደንገግ የቀረቡ ረቂቅ አዋጆችን መርምሮ በሙሉ ድምፅ ለሚመለከተው ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መምራቱን ሰምተናል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው። ሁለተኛው ዙር የ12ኛ ክፍል ብሔራዊ መልቀቂያ ፈተና ዛሬ በመላ ሀገሪቱ መሰጠት ጀምሯል። ለተፈጥሮ ሳይንስ ተማሪዎች የሚሰጠው ይኸው ፈተና ከዛሬ ጀምሮ ለ4 ተከታታይ ቀናት በሀገሪቱ በሚገኙ የተለያዩ ዩኒቨርሲቲዎች እንደሚሰጥም ሰምተናል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን ጨምሮ የትምህርት ሚኒስቴር ከፍተኛ አመራሮችም በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በመገኘት ፈተናውን ያስጀመሩ ሲሆን፣ በዚህም ወቅት ሚኒስትሩ ከመጀመሪያው ዙር ተምረን በርካታ ነገሮችን ስላስተካከልን የዚህ ዙር ፈተና በተጀመረበት መልኩ እንደሚጠናቀቅ ተስፋ እናደርጋለን ማለታቸው ተሰምቷል። የሁለተኛው ዙር ፈተና ከጅምሩ ምንም ችግር አላየንበትም ያሉት ሚኒስትሩ በቀጣይ በፈተና ስርዓቱ ላይ ችግሮችን ሙሉ በሙሉ ቀርፈን ወደ አዲስ ምዕራፍ እንገባለንም ብለዋል። ከትምህርት ሚኒስቴር የተገኘው መረጃ እንደሚያመለክተው ከሆነ ይህንኑ ፈተና ከ4000 በላይ ተፈታኞች የሚወስዱ ሲሆን፣ በመጀመሪያው ዙር በማህበራዊ ሳይንስ ዘርፍ የተፈተኑ ተማሪዎችን ጨምሮ በአጠቃላይ 976,000 የሚጠጉ ተማሪዎች ለዘንድሮ የ12ኛ ክፍል መልቀቂያ ፈተና ይቀመጣሉ። ዛሬ የተጀመረው የተፈጥሮ ሳይንስ ፈተና ያለምንም የጸጥታ ችግር በሰላም መጠናቀቅ ይችል ዘንድም የፌዴራል ፖሊስ ከሁሉም ክልሎችና የከተማ አስተዳደሮች ፖሊስ ኮሚሽነሮች ጋር በመቀናጀት በቂ ዝግጅት እንዳደረገ መገለጹም ይታወሳል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ከዓለም አቀፉ የቀይ መስቀል ማህበር የአፍሪካ ዳይሬክተር ፓትሪክ ዩሱፍ ጋር ከሰብአዊ ድጋፍ አቅርቦት ጋር በተያያዘ ውይይት ማድረጋቸው ተሰምቷል። አምባሳደር ታዬ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ማህበሩ በኢትዮጵያ በሚሰጣቸው ሁሉን አቀፍ አገልግሎቶች ዙሪያ ተነጋግረናል ነው ያሉት። ከዚህ ባለፈም በኢትዮጵያ ሰብአዊ ድጋፍን ተደራሽ ለማድረግና በሰላም ሂደቱ የሚገኙ ለውጦችን ታሳቢ ያደረጉ አገልግሎቶችን ማሻሻል በሚቻልባቸው ጉዳዮች ከመንግስት ጋር በትብብር መስራት በሚቻልባቸው ሁኔታዎች ዙሪያም ተነጋግረዋል። መንግስት ከማህበሩ ጋር በትብብር ለመስራት ቁርጠኛ እንደሆነም ገልጸዋል። ዓለም አቀፉ የቀይ መስቀል ማህበር እንደ አውሮፓውያን አቆጣጠር ከ1977 ጀምሮ በኢትዮጵያ በሰብአዊ ድጋፍና አቅርቦት ላይ እየሰራ እንደሚገኝም የሚታወቅ ነው። ተመልካቾች፣ እየተከታተላችሁ የምትገኙት ከኢቢኤስ ቴሌቪዥን የሚተላለፍላችሁን የቀኑን የቀጥታ የዜና እወጃችንን ነው። አብራችሁን ስላላችሁ እናመሰግናለን። አሁንም ቀጥለናል። በውጭ ምንዛሬ እጥረትና በሀገሪቱ ባለው ወቅታዊ ሁኔታ ምክንያት ወደ ሀገር ውስጥ ሳይገባ የቆየ 2 ሚሊዮን ኩንታል ስኳር በ45 ቀናት ውስጥ እንዲገባ ቅድመ ዝግጅት መጠናቀቁ ተነግሯል። ኢቢሲ የኢትዮጵያ ስኳር ኢንዱስትሪ ግሩፕን ጠቅሶ እንደዘገበው ከሆነ ይህንኑ የስኳር ምርት ለማስገባት በአሁኑ ሰዓት አስፈላጊ የባንክ ሂደቶች ተከናውነዋል። በአገሪቱ ለታየው የስኳር ምርት እጥረት የዓለምና አገር አቀፍ ወቅታዊ ሁኔታዎች የፈጠሯቸው የውጭ ምንዛሬ እጥረቶችና የዋጋ መናር አስተዋጽኦ አላቸው ያለው ዘገባው በሀገር ውስጥ የሚገኙ ሁሉም ስኳር ፋብሪካዎች እስከ ህዳር አጋማሽ ድረስ የክረምት ጥገናቸውን አጠናቀው ወደ ምርት እንደሚገቡም ጠቁሟል። በኢትዮጵያ አጠቃላይ ዓመታዊ የስኳር ፍጆታው ከ5 እስከ 6 ሚሊዮን ኩንታል ይደርሳል ተብሎ የሚገመት ሲሆን በአሁኑ ሰዓት ግን እየተመረተ ያለው ከ3 እስከ 4 ሚሊዮን ኩንታል ብቻ ነው። ኢትዮ ቴሌኮም cloud ላይ መሰረት ያደረገ የ contact center ወይንም ደግሞ የደንበኞች የአገልግሎት ማዕከልን በዛሬው ዕለት ይፋ አድርጓል። አዲሱ የዲጂታል የደንበኞች አገልግሎት ማዕከል ተቋማት በሚጠቀሟቸው የተለያዩ ማህበራዊ ሚዲያዎች እንዲሁም ደግሞ በድምፅ ጥሪ የሚሰነዘሩላቸውን አስተያየቶችና ጥያቄዎች በአንድ ላይ በማደራጀት የሚያቀርብ ስለመሆኑ የተነገረ ሲሆን ይህም የደንበኞችን ፍላጎት በቀላሉ ለመረዳት አጋዥ ይሆናል ነው የተባለው። ኢትዮ ቴሌኮም ይህንን አገልግሎት በቅድሚያ በራሱ ተቋም ላይ መተግበሩን የገለጸ ሲሆን ሌሎች የደንበኞች አገልግሎት ያላቸው ተቋማት ጥያቄ ካቀረቡ በ5 ቀናት ውስጥ የአገልግሎቱ ተጠቃሚ መሆን ይችላሉ ሲልም አስታውቋል። ቀደም ሲል የነበረውና በድምፅ ጥሪ ላይ የተመሰረተውን የደንበኞች አገልግሎት ለመዘርጋት ከ4 ወር የበለጠ ጊዜ ይወስድ እንደነበር ያስታወቀው ኢትዮ ቴሌኮም ይህም ከፍተኛ ወጪን ያስከትል እንደነበር በመጠቆም አዲሱ አሰራር ግን ይህንን ችግር የሚፈታ ነው ብሏል። ከኢትዮ ቴሌኮም ይህንን cloud መሰረት ያደረገ የደንበኞች አገልግሎት ማዕከል የሚጠቀሙ ተቋማት ከመሰረታዊ እስከ Advanced Plus ያሉ አገልግሎቶችን ከ5006 ብር ጀምሮ እስከ 6672 ብር ድረስ ባለው ወጪ አገልግሎቱን ማግኘት እንደሚችሉም ተጠቁሟል። እውቁ የጃፓን መኪና አምራች ኩባንያ ቶዮታ የተሽከርካሪ ምርቶችን በኢትዮጵያ ለመገጣጠም ፍላጎት ማሳየቱ ተነግሯል። ይህ የተነገረው በኢንዱስትሪ ሚኒስትሩ መላኩ አለበል የተመራና የሚኒስቴሩና የተጠሪ ተቋማት ከፍተኛ አመራሮች የተካተቱበት ልዑክ ወደ ጃፓን ተጉዞ በጃፓን ከሚገኙ የልማት አጋሮች ጋር በመከረበት ወቅት ነው። በዚሁ ጊዜም ኢንቨስትመንትን ለመሳብና የተጀመረውን የኢትዮጵያ ታምርት ሀገራዊ ንቅናቄ እውን ለማድረግ ቶዮታ ኩባንያ በኢትዮጵያ ኢንቨስት እንዲያደርግ በተለይም ደግሞ አውቶሞቢል መገጣጠም ላይ እንዲሰማራ ለኩባንያው ከፍተኛ አመራሮች ጥያቄ ቀርቧል ነው የተባለው። ኩባንያውም ጥያቄውን በመቀበል በኢትዮጵያ ኢንቨስት ለማድረግ ፍላጎት እንዳለው ማሳየቱን የኢንዱስትሪ ሚኒስቴር በተረጋገጠው የማህበራዊ ትስስር ገጹ ባወጣው መረጃ ላይ ገልጿል። ከዚህ ባለፈም የቶዮታ ኩባንያ የአውቶሞቢል ኢንዱስትሪ ምርታማነትን ለማሳደግ የሚያስችሉ ስልጠናዎች ላይ ከኢትዮጵያ ጋር በጋራ ለመስራት መስማማቱም ተነግሯል።